የአመቱ ገብርኤል ማርያም ሲሆን አዎ፣ አማኝ ናቸው።
ጠበቅ ይላል።
Plus ደግሞ አንድም ሰው በሩን አይዘጋም።
አመታዊ ንግሶች ምናምን
የበዓል ቀን የማንም ቤት ትገባና ትቀመጣለህ።
Of course.
የውሃ እጅ ይመጣላ፣ ትበላለህ፣ ትጠጣለህ።
መብት ነው።
እና አንድ የሞጣ ቀራኒዮ ልጅ ጓደኛ ያለ ተመስገን አጥናፉ የሚባል አብረን የምንማር መጀመሪያ አመት ላይ እያለሁ ና እንውጣና እንብላ አለኝ። እኔ የሄድኩበት ማህበረሰብ ሳትጠራ አትሄድም።
Of course እኔም እንደዛ።
የት ነው የምንሄደው አልኩት። አይ እንዲህ እንዲህ እኮ ነው፣ የአመቱ ገብርኤል ነው፣ ሄደን እንበላለን። እንዴት ሳትንጠራ shame እኮ ነው። ኧረ የሚባል የለም ና እንሂድ አለኝ። የሆነ የቤት ቀጥ ብለን ገባን። ሁሉም በር ክፍት ነው። ገባን፣ ተቀመጥን፣ እጇ ተሰጠን፣ በላን፣ ጠጣን፣ ወጣን። ሁለተኛ ቤት እንደዛ፣ ሶስተኛ ቤት ደጋገም።
ድንኳን ሰበራ በለው።
በቃ ይሄ ምንድን የሆነ donation ነው መስለኝ። አባቴን አግብታ አባቴን አስተምራ ነው እኔንም እስከ ስምንተኛ እስከ ሰባተኛ አስተምራ ስምንተኛ ክፍል ላይ ከኔ ጋር class ጀመረች።
ኧረ እባክህ፣ አንድ ላይ ጀመራችሁ?
ጠንካራ እናት።
Wow.
ባሏንም አስተምራ ልጇንም 7 ዓመት አስተምራ ካቋረጠችበት ስምንተኛ ክፍል ከልጇ ጋር መማር ማለት እንግዲህ
ማለት
በጣም ለልጅ ግን ደስ ይላል።
እጅግ በጣም
አ?
ስምንት
ከእናትህ ጋር ሆነህ ምናምን የሆነ
ግን ለኔ
እንዴ ማለት ብዙ አመት ስታቋርጥ እኮ ያስጠላሃል።
በጣም ጀግና ናት።
በጣም።
ኧረ በጣም ሲጀምር ከልጆች ጋር ገብተህ መማሩ ሞራልስ አይከብድም?
ግን ለእኔ ፈተና ነበር።
ኧረ እንደፈለክ
እንደፈለክ አትሆንም። እንደ ድሮ ልክ ልረብሽ ስል ዋ ለእናቴ ነው የምትባለው።
Of course
ወላጅ እዛው አለ።
እዛው አለ።
ልክ ቀረጻ ላይ ወጥተህ ዞር ስትል ያንተን ተማሪ ታገኛለህና እንዴት ነው ለተማሪ አርአያ የምሆነው በዚህ ደረጃ ብለህ ፈርተህ የምትተዋቸው ስራዎች
በራሱ እንድትፈራም ያደርጋል አይደለ? ነገ ቆመ ተማሪ ፊት ማስተማር ይሄን ሰረ እንዲህ ሆኜ እንዲህ ሆኜ በጣም እሱ challenge እኛ ጋር እንደውም በጣም
እንዲህ ወጥተህ ቲክቶክ ከፍተህ አሁን ዛሬ tap tap አድርጉ ብለህ አድረህ ተማሪ ፊት ለፊት አትቆምም።
ነገ
Teacher tap tap አድርጌልሃለሁ እኮ mark ጨምር። C ረድፍ መጨረሻ መሀል ላይ ነው የሚቀመጠው። አንድ ወንበር ሶስት ሰው ነው የሚያስቀምጠው። ልክ ገቡና እንዲህ ብሎ እኔ ያለሁበት ወንበር ሲያዩ የለውም የለም ማለት ነው ያ ልጅ ብሎ ማስተማር ጀምረዋል። ቀጥሏል። እኔ የሆነ ቦታ ተደብቄያለሁ ወንበር ስር በስሜት ስለሚያስተምሩ ድንገት መሀል ላይ ተነስቼ እማራለሁ ብዬ ስላሰብኩ ስለማያስታውሱኝ አጡኝ። መጀመሪያ እንዲህ አይቶ የለውም ማስተማር ጀመሩ። ቀስ ብዬ ከወንበሩ ስር ወጣሁና ወደ መቀመጫ ተመልሼ መጻፍ ጀመርኩ። ድንገት ዞር እላለሁ። በስመ አብ ወወልድ ወመንፈስ ቅዱስ፣ የዲያብሎስ ኬት ነው የገባው? አስወጡልኝ።
So ምናልባት ወደ አንተ experience እንምጣና አንዱ ዛሬ አንተ guest ኣችን እንድትሆን የፈለኩት እንደዚህ ከማስተማር ባሻገር በ freelance ኡም ከሙያም ባሻገር even ከማስተማርነትም ራቅ ባለ መንገድ ሙከራዎች አሉ። እስቲ ስለ እነሱ ነገር ብታወራኝ።
Well፣ ህይወትን ማስቀጠል ግዴታ ነው። ኃላፊነቶች አሉብን። ቤተሰብ ከኛ የሚጠብቅ ነገር አለ።
በጣም።
እሱ ብቻ ሳይሆን ደግሞ ቤተሰብ ሲያስተምር ኃላፊነት ወስደህ ደግሞ አንተ ማስቀጠል ያለብህ ሌሎች የወንድም እህቶች የዘመድ ልጆች አሉና ባይከፈልም ቢከፈልም እንደምንም ያን ኃላፊነት መወጣት አለብህ፣ ተበድረም ቢሆን። በእኔ experience እኔ ሁሌም ተስፋ ቆርጬ የምቀመጥ ሰው አይደለሁም። ነገሮች ይሻሻላሉ ብዬ የምጠብቅ ሰው ነኝ እና መምህርነት ሙያ ኃላፊነትን የሚጠይቅ ነገር ነው። ትውልድ መቅረጽ ነው። ይሄ ሁላ ችግር እያለብህ ተዘጋጅተህ ትገባለህ። ከወቅቱ ጋር ደግሞ ራስን ለማስኬድ ራስን ታበቃለህ። እኔ አብዛኛውን ጊዜ ኦንላይን ኮርሶች እወስዳለሁ። የሚከፈለኝ ትንሽ ቢሆንም ቤት ኪራይ መክፈል ባልችልም ብቸገርም ራሴን ለማብቃት ተማሪዎቼ ከኔ የሚጠብቁትን ነገር ተደራሽ ለማድረግ ሁልጊዜ ራሴን update አደርጋለሁ። አንደኛ ኦንላይን ኮርሶችን እወስዳለሁ።
YouTube እጠቀማለሁ፣ አነባለሁ፣ እዘጋጃለሁ። የተለያዩ ኮንፈረንሶች፣ ምርምር ኮንፈረንሶች ላይ በራሴ ተጣጥሬ ኮንፈረንሶች ላይ በመሳተፍ አንደኛ environment ኡን ቀየር አድርጌ እመጣለሁ። የምርምር experience ንም በምችለው ባለኝ ከሌላ ልምድ ወስዳለሁ፣ የራሴንም ልምድ አካፍላለሁ። ሲቀጥል ደግሞ scholarship ኦችን እሞካከራለሁ። ይሄ ከፍተኛ ትምህርት ተቋማት ዋና advantage እሱ ነው። እስካሁን ባናሳካም we regret to inform you የሚባለው ቋሚ ቢሆንም እነዚህን እሞክራለሁ። በዚህ ደረጃ ራሴን update እያደረኩ ነው። Publication ኦች ላይ እሳተፋለሁ፣ research እሰራለሁ፣ ዓለም አቀፍ ጆርናሎች ላይ አሳትማለሁ። እስከ አምስት እና ከዛ በላይ ምርምሮችን ዓለም አቀፍ ጆርናሎች ላይ አሳትሜያለሁ። ይሄ ራሴን ለማብቃትና ያለኝን እውቀት ለሌላ ተደራሽ ማድረግ ያደረኩት እርምጃ ነው። በመቀጠል ደግሞ ይሄን ማድረግ ብቻ ሳይሆን ህይወትንና ኃላፊነትን ለማስቀጠል ደግሞ ደሞዝ ብቻ ብትጠበቅ ለራስ ለካርድም ለጫማም አይሆንም። እሱ የታወቀ ነው። አብዛኛውን ጊዜ የ freelance ስራ እሰራለሁ። የሆነ የሶማሌ ድርጅት አለ። ከነሱ ጋር የ freelance ስራ እሞክራለሁ። ከነሱ ጋር በ freelance በትርፍ ጊዜ ስራ በመስራት ገቢን አሳድግበታለሁ፣ አገኝበታለሁ። ሲቀጥል ደግሞ ይሄ digital age ላይ ነን አይደል? የድሮ ሰዎች ደሞዝ ጠብቆ ነው የሚያገኙትም የሚወስዱትም። ከዛ ውጪ እንትን አልነበረም፣ አማራጮች አልነበረም። አሁን ቴክኖሎጂ ፈጣሪ ይመስገን 21ኛው ክፍለ ዘመን ላይ ያመጣልን ቴክኖሎጂዎች አሉ። እነ ቲክቶክ፣ ዩቱብ፣ አሪፍ አሪፍ በአንተ ይዜ በመጣው content አሪፍ ገቢ የሚያመጡልህ ስራዎች ይዜ ብትመጣ ህይወትን መቀየር ትችላለህ። ራሴ ህይወትን ባልቀይርበትም መምህር መሆኑ ራሱ እነዚህን ነገር መጠቀም challenge አለው። By the way የተለያየ አሪፍ content የሚያስቅ የሚያዝናና ልስራ እንዳትል ልክ ቀረጻ ላይ ወጥተህ ዞር ስትል ያንተን ተማሪ ታገኛለህና እንዴት ነው ለተማሪ አርአያ የምሆነው በዚህ ደረጃ ብለህ ፈርተህ የምትተዋቸው ስራዎች
በጣም። ልስራ እንዳትል ደግሞ ተማሪ ፊት በራሱ እንድትፈራም ያደርጋል አይደለ? ነገ ቆመ ተማሪ ፊት ማስተማር ይሄን ሰረ እንዲህ ሆኜ እንዲህ ሆኜ በጣም እሱ challenge እኛ ጋር እንደውም በጣም
ወጥተህ ቲክቶክ ከፍተህ አሁን ዛሬ tap tap አድርጉ ብለህ አድረህ ተማሪ ፊት ለፊት አትቆምም። Teacher tap tap አድርጌልሃለሁ እኮ mark ጨምርም ልልህ ይችላል። እና
አይታወቅም። Of course.
እሱን እየፈራ እንድትርቅም ቢያደርግም አንዳንድ ደግሞ ለተመልካቹ የሚመጥን ከአንተ ሙያ ጋር የሚሄድ content ኦችም ብዙ እይታ ባያመጣልህም እንደዛ አይነት
ቲክቶክ ላይ I think ወደ 9,000 ያህል 9,000 ምናምን ያህል ተከታዮች አሉ።
ተከታዮች ተከታዮች።
ዜና በኦሮምኛ ታቀርባለህ።
አዎ። አሰብኩና ምንድን ነው አሁን ክፍተት ያለው tap tap ብል ተማሪዎች ለእኔም ያላቸው ቦታ ትንሽ ወርድብኛል ብዬ ፈራውና አብዛኛው ጊዜ አይተህ ከሆነ እነ ሙሴ ሰለሞን ዜና በአማርኛ የሚሰሩ ልጆች አሉና በኦሮምኛ ደግሞ ለምን እኔ ዜና አልሰራም? አንደኛ ማህበረሰቡን informed ታደርጋለህ፣ ሁለተኛ ያለውን gap ደግሞ fill ቋንቋውን ማይሰማም አለ፣ በዛ ቋንቋም የሚፈልግ ሊኖር ስለሚችል
ቶሎ ቶሎ ዜናዎች በኦሮምኛ አማርኛ ስላልሰማ የሚያመልጠው ሰው ካለ እሱ
የሚያመልጠው ስላለ ያን gap ለመፍጠር አሁን ቲክቶክ በራሴ ስም ደረጃ ሰው በሚለው ቲክቶክ ከፍቼ በኦሮምኛ ዜና እሰራለሁ። ወደ 9,000 ተከታዮች አሉኝ። ወደፊት የማድግና ማሳደግ ይመስለኛል።
Of course.
እነዚህን ስራዎች ላይ ሰዎች ቢሳተፉ የተሻለ ገቢ ያገኛሉ። ተጨማሪ ህይወታቸውን፣ ኃላፊነታቸውን የሚደግፍ ነገር የሚያገኙበት ይሆናል። ከዛ ውጪ ደግሞ background ኤ ከበቾ ነው ብያለሁ። በቾ በምን እንደምትታወቀው እስቲ እንዲህ አንተ ልጠይቅ ዝም ብዬ።
በቾ ከቦታዋ ብንጀምር ጥሩ ነው። የት አካባቢ ነው በቾ የሚል ዝም ሰው አይጠፋም። እንደዚህ በጣም ነው አሁን ስላለች I think ቅድም እንዳልከን ወደ ቡልቡላ አካባቢ እዛ ደቡብ ምዕራብ ሸዋ አይደለ?
ደቡብ ምዕራብ ሸዋ ዞን።
እዛ I think ግብርናው አይደለ?
ግብርና
ጤፍ የበቾ ጤፍ።
Okay፣ በጤፍ ነው።
እንዴ በጣም ይታወቃል። እኔ አቃቂ የበቾ ነው ምንድን ነው የምንጃር ነው ምናምን እየተባለ ሲገዛ
I think ለአዲስ አበባ አዲስ አበባ ላለው ሰው direct feed የሚያደርግም ስለሆነ ሊሆን አሁን ወደ እኛ አካባቢ ጤፍ ሲባል አይ
የበቾ ጤፍ።
እኛ ወደ ሐዋሳ አካባቢ የምን ጤፍ እንደሚመጣ ራሱ እውነት ለመናገር
የበቾ ጤፍ እስከ ጋምቤላ ይሄዳል፣ እስከ ሱዳን ይሄዳል።
ኧረ እባክህ።
ጅማም ሙሉ ይይዛል፣ አዲስ አበባ ሙሉ።
የምር? ስለዚህ በጣም ነው well known ነው።
አዎ፣ ልክ እንደ ጎጃም።
ለዛ ምናምን።
ደብረ ማርቆስ ነው ማስተርሴን የተማርኩና
Okay። ስለዚህ ጤፍ ለጤፍ ነው።
ጎጃም ጤፍ ለጤፍ እና በጣም ጎጃም በጤፍ ታዋቂ ነው እና አዎ ከኔ አካባቢ ጋር እንደውም በጣም የሚመሳሰልብኛል።
Of course፣ አዎ፣ በእሱን ነው የማውቀው እኔ።
አዎ፣ ጤፍ በቾ ላይ ነው የተወለድኩበት ቦታ ጤፍ በጣም ታዋቂ ነው እና እርሻ ሞክራለሁ።
አዎ፣ ስለሱም ነገር ከዚህ በፊት የሆነ ነገሮች ሰምቻለሁ እና እስቲ በደንብ ብታብራራልኝ። ከልጅነትህ ነው ያ ልምድ ያለ ወይስ?
ከልጅነቴ እንግዲህ ገጠር ነው የተወለድኩት ብያለሁ። የመጀመሪያ ልጅ ነኝ። የቤተሰብ ኃላፊነት አለብህ። ከቤተሰብ የምትወርሰው ነገር አለ። አባቴም የመጀመሪያ ልጅ ነው፣ እኔም ደግሞ የመጀመሪያ ልጅ ነኝና በቃ አባቴ አንድ ጊዜ ትምህርት በራሱ የዲግሪ weekend ጀምሮ ራሱ ይማር ነበር እና የቤተሰብ ኃላፊነት ላይ ጥሎ ትምህርቱን ቀጥታ ወደ ትምህርቱ ገባና እርሻውን ቀጥታ ራሴ ማረስ ጀመርኩ።
ስለዚህ በብኩርና እንዳለ
በሬ ጠምጄ
ይሄ ማለት መቼ ማለት ነው? አንተ ተማሪ እያለ ነው?
ተማሪ እያለሁ ወደ Elementary።
High school። Elementary ጀምሮ?
ከ elementary ጀምሮ። ከ elementary ጀምሮ high school፣ prep፣ ዩኒቨርሲቲ ገብቼ ወጥቼ ራሱ እርሻ አርስ ነበር። አባቴ ትምህርት ላይ እያለ ሙሉ ኃላፊነት ወሰድኩኝና ገባ ወደ ገጠር። ከዛን አባቴ ያለውን መሬት ሙሉ በበሬ ታርሳለህ። አሁን ዘመናዊ እንደሆነ አይደለም። ጠዋት 2 ሰዓት ላይ ትጠምዳለህ። 11:30 ወይ 12 ሰዓት ላይ ነው በሬ የሚፈታውና በዛ እድሜ እንግዲህ አስብ፣ ቀኑን ሙሉ እያረስኩ ውለህ የቤተሰብን ኃላፊነት መወጣት ማለት በጣም challenging ነው። የአሁኑ ትውልድ የሚወጣ አይመስለኝም።
Of course።
ይከብዳል።
በጣም ከባድ ነው።
አዎ። እና አርሳለው፣ እህል ሲደርስ ደግሞ አጭዳለው። ደቦ የሚባል አለ፣ የጋራ ተራ በተራ የደቦ አጨዳ ከጓደኞቼ ጋር እሳተፍ ነበር። እንደውም የሆነ የገጠመኝ በዚህ አጋጣሚ ለምን አልነግርህም? አንድ ጊዜ እኛ አካባቢ እንግዲህ እህል ታጭዶ በአህያ ነው ወደ አውድማና ወደ ደጅ የምትወስደውና አህያ ላይ ነው እህል የምትጫነው። ጉጮ ይባላል። ጉጮ ማለት አህያዋን የምትችል ያክል ትጭንና እላይዋ ላይ ይዜ ነው ወደ ደጅ የምትወስደው። እኔና እህቴ እህል በአህያ እየጫን፣ ሰው ነው እንግዲህ አግዞ አህያው ላይ የሚያስቀምጥልህ። አዎ። ቀኑ ሙሉ ስንሰራ ውለን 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 መጨረሻ ላይ እየሄድን ከአህያ ወደቀብኝ። ጤፍ ነው እንዲህ አንድ አህያ ጤፍ አንድ መዳበሪያ ይወጣል። ብዙ ነው ማለት ነው። እዛን ጭኔን ወደቀብኝ። እኔና እሷ ብቻ ነን። መልሰን አህያዋ ላይ ለማድረግ አንችልም። በአካባቢው ዞር ብዬ ሳይ ማንም የለም። ጥዬ እንዳልሄድ ኃጢአት ነው። ከዛ ምን አደረኩ መሰለህ? ዞር ብዬ ሳይ ዋሻ አገኘሁ። እንዲህ እንዲያየውና እህሉ ወደ ዋሻ ጥዬ ነካውል።
እህቴ እያለች ነው?
እህቴ እያለች።
መልሰህ ግን አልወሰድከውም?
አልወሰድኩትም። ወይ የሆነ ሰው አግኝቶ ይወስዷል፣ ወይ እዛው ይጠፋል። ተመልሼ መላየው። እንግዲህ ይሄ የተነሳው ከድካም የተነሳ ተስፋ ትቆርጣለህ፣ ትደክማለህ።
Of course.
የእርሻ ስራ በጣም ያደክማል። እስከዛ ደረጃ እርሻ ሳርስ ነበር እና
ጤፍ ላይ ነበር ልምምድህ?
ጤፍ። አዎ። ከዛ ወዲህ አሁን ላይ እንግዲህ ራሴን ለማገዝ ብዬ መስኖ ሰራለሁ፣ ሽንኩርት።
አሁን ላይም ነው?
አሁንም ላይ።
በማስተማር ላይ ባለ
በማስተማር ላይ እያለ በማገኛት በ freelance ስራም ቢሆን ከዚች ከደሞዝም ከጓደኞችም ቢሆን ተበድሬ እንግዲህ አትችልም survive ማድረግ፣ ሱሪም መቀየር አትችልም በደሞዝ ጠብቀህ፣ ኃላፊነት አለ ብያለሁ ቅድም። እሱን ለመወጣት የግድ መስኖ በአባቴ መሬት ላይ ትንሽም ብትሆን እሞክራለሁ። ሽንኩርትና ቲማቲም፣ ስንዴ እሞክራለሁ። እስከ ሚዛን ቴፒ ሽንኩርት ከኔ ይወስዳሉ፣ ደንበኞች አለኝ።
ትልካለህ?
እስከዛ ደረጃ።
አይ of course አንተ ህይወትን በቃ በደንብ challenge ም እያረከው ነው።
ግዴታ ነው። ያለሱ ዝም ብለህ ከተቀመጥክማ እያልኩ ቅድም እንዳወራ ነው ህይወት ራሱ ጥሎክ ይሄዳል። Survive ማድረግ ስለማትችል በትምህርት ላይ ያሳለፍኩትን ጊዜ በቢዝነስ ላይ አሳልፌ ቢሆን ኖሮ ብለህ አስበህ አታውቅም?
እሱን ነው የምልህ። አሁን በተለይ ደግሞ እንደዚህ ከጎን እርሻ ምናምን ምናምን ለምዶ ለመጣ አላል ይሄ ለምሳሌ አሁን እኔ ያደግኩበት አስተዳደግ ተማር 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 ተማር፣ በቃ ገባህ፣ አጥና ተማር አጥና ተማር ነው። እና እድልም አልነበረንም ይሄ ሌላ ተጓዳኝ ነገሮች ለመሞከር፣ ቢዝነስ ለመሞከር ምናምን አለ። አሁን አሉ አንዳንድ ህጻናቶች አሉ ጠዋት ተምረው ከከሳታቸውን ፌስታል እያዞሩ የሚውሉ ምናምን የሆነ ማስቲካም ምናምን somehow መጋለጣቸው ነገር አለ።
የተወለድክበት አካባቢ ይወስናል ቦታው።
አዎ፣ plus የመምህር ልጅ ነኝ። ስለዚህ ትምህርትና ትምህርት ብቻ ነው አይነት ስሜት አለና finally አሁን ደርሼ የሚታየኝ አሁንም ትምህርት ነው።
ኧረ፣ እኛ ጋር ተቃራኒ ነው። ለምሳሌ ቅድም ተማሪ ይሉሃል፣ ልጅ ሆኔ ወደ ትምህርትና ማጥናት ብቻ ነው። እኔ እንደውም እኛ ጋር ደግሞ ቅዳሜና እሁድ የግድ ማረስ አለብህ።
ትምህርት
ከሰኞ እስከ አርብ ትማራለህ።
ተምረሃል።
አርብ ከሰዓት ወደ ገጠር ትሄዳለህ። ቅዳሜና እሁድ አርሰህ ሰርተህ ትገባለህ። እና በዚህ አጋጣሚ እንደውም እፎርፍ ነበርና ኬሚስትሪ መምህሬ ሰባተኛ ክፍል ላይ teacher ደጀኔ ይባላሉ። አሁንም በሕይወት አሉና በጣም ከመፎረፌ የተነሳ ሁለተኛ ክላሴ እንዳገባሉ ደግሞ ኮርሱ subject ኡ መማር አለብህ፣ class ኡን መጨረስ አለብህ። ከሰኞ እስከ አርብ መካከል የቤተሰብ ኃላፊነትም እያለ አንድ ቀን ምን አደረኩ መሰለህ? ልክ እንደገቡ እንዲህ እንዲያዩና መነጽር ያደርጋሉ። Teacher ደጀኔ ኬሚስትሪ አስተማሪ ናቸው። ውጣ አሉኝ። አስወጡኝ። ወጣ። የዛን ቀን በድጋሚ ሁለተኛ ቀን አሁንም አባረሩኝ። በጣም serious ነበር ህግ፣ መምህር ተማሪ የሚያከብርበት ጊዜ ነው። ከዛ በኋላ መማር ፈለግኩ፣ መውጣት አልፈለግኩም። የእሳቸውንም ህግ ማክበር ፈልጌያለሁ፣ ግን ፈልጌ አይደለም class ኡን የቀጣሁት። ከዛን እሱ ልጅ class ካለ አላስተምርም አሉ። ምን ይሻለኛል ብዬ ABC አለ አይደል ድሮ የምንቀመጥበት ያው ረድፎቹ አሉ።
ይሄ እንትኑ
C ረድፍ መጨረሻ መሀል ላይ ነው የሚቀመጠው። አንድ ወንበር ሶስት ሰው ነው የሚያስቀምጠው። ልክ ገቡና እንዲህ ብሎ እኔ ያለሁበት ወንበር ሲያዩ የለውም፣ የለም ማለት ነው ያ ልጅ ብሎ ማስተማር ጀምረዋል። ቀጥሏል። እኔ የሆነ ቦታ ተደብቄያለሁ ወንበር ስር። በስሜት ስለሚያስተምሩ ድንገት መሀል ላይ ተነስቼ እማራለሁ ብዬ ስላሰብኩ ስለማያስታውሱኝ አጡኝ። መጀመሪያ እንዲህ አይቶ የለውም ማስተማር ጀመሩ። ቀስ ብዬ ከወንበሩ ስር ወጣሁና ወደ መቀመጫ ተመልሼ መጻፍ ጀመርኩ። ድንገት ዞር እላለሁ። በስመ አብ ወወልድ ወመንፈስ ቅዱስ፣ የዲያብሎስ ከየት ነው የገባው? አስወጡልኝ! የዲያብሎስ ከየት ነው የገባብኝ?
ሊተወው አልቻለም አሁንም?
አዎ። ከዛ ሮጬ ወጣ። እስከዚህ ደረጃ ነበር የቤተሰብ ኃላፊነትና እርሻ። ከዛ ጋር ተያይዞ እስካሁንም አልጠፋም።
So ለአንዳንድ መምህራኖች ደሬ አስቸጋሪ ተማሪያቸውም ነበርክ ማለት ነው።
እጅግ በጣም። እንደውም ብዙ ሰዎች ደረጀ አስተማሪ ይሆናል ብለው ጠብቆ ማያውቁ። በጣም ረባሽ፣ በጥባጭ፣ የትምህርት አስፈላጊነት እስከ ስምንተኛ ክፍል ምን እንደሆነ ያላውቅም ነበር። ሰዎች እንደውም እኔን አሁን አስተማሪ ሆኜ ሲያዩ ለካ የሰው ልጅ አላማ ካለው ያሰበበትን ይደርሳል የሚባለው በእኔ ነው። አብዛኛው ሰው እኛ አካባቢ ሰዎች የሚረዱት። በጣም በጥባጭ ነበርኩ። Class አልቀመጥም። የቤተሰብ ኃላፊነት እወጣለሁ፣ እረበሻለሁ። ሁሌ በቃ
ይማረሩብህ ነበር።
ቤተሰብ መጥራት፣ ወላጅ አምጣ።
Okay፣ ወላጅ አምጣ።
እጅግ በጣም ነው።
እንዴት ግን እንደው ካነሳ እንዴት ነውጠኛ ሆንክ? እንደዛ ምንድን ነው ማለት የሆኑ ነገሮች እንደዛ እንድትሆን የሚያስገድዱ environment ኦች ነበሩ ነው ወይስ naturally ይሄ too much active የሆነው ልጅ ስለሆንክ ነው?
Maybe ሰፈርህ ምናምን።
ይኸውልህ ምን መሰለህ፣ የመጀመሪያ ልጅ ነበርኩ።
እሱም የራሱ ተጽዕኖ ይኖረዋል።
ወንድ እኔ ብቻ ነበርኩኝና ሌሎች ወንድሞቼ እስክወለዱ ድረስ አሁን ብዙ ነን። ከዛን ብቸኛ ስትሆን በቃ አስተዳደግ ማንም ቤተሰብም አይቆጣህም።
በርታ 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 ይበዛዋል።
እዛ የተነሳ በቃ የራሴን አላማና ፍላጎት ማሳካት ከፈለኩ የፈለኩትን ነው የማደርገው። በዛ የተነሳ ነው ረባሻ የሆንኩት። ግን ጎበዝ ነበርኩ። እንደዛም ሆኖ ሰዎች አያውቁም እንጂ በጣም አነባለሁ፣ እዘጋጃለሁ። ግን ለምን እንደምማርና ለምን እንደማነብ አላውቅም።
Purpose ያው የልጅነት ምናምን።
ትዝ ይለኛል ዘጠነኛ ክፍል civics አስተማሪ ዲሞክራሲ ምንድን ነው ብሎ ጠየቀና ሌሎች ተማሪዎች grade ለመስራት ነው የሚማሩት፣ እኔ ግን ለመከራከር እና ተቃራኒ ሀሳቦችን አንስቼ ተከራክሬ ማሳመን ነበር እና የምፈልገው። ዲሞክራሲ ምንድን ነው ስል አንዱ እጅ አወጣና ጎበዝ ልጅ "Democracy is rule of people by the people" የሚታወቅ definition አለ።
የህዝብ ከህዝብ ለህዝብ በህዝብ።
እንደዛ አለ። No, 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 አይደለም አልኩ። እጅ አወጣውና ምን ልትል ነው ደግሞ አለ። ደግሞ ገብቶሃል? ሁሌ ስለታወቃ
Already
በነፍጠኛ ስለሆነ።
ዲሞክራሲ የህዝብ ሳይሆን፣ ዲሞክራሲ ማለት የህዝብ ሳይሆን ለራሱ ፍላጎት ለማሳካት የመጣ ፍልስፍና ነው አልኩ። እኔ ያኔ በደንብ ተረድቼም አውቄ ሳይሆን ክርክሮችን ለማሳነሳት ነበርና አንተ ልጅ ተው፣ እንዲህ ከቀጠልክ
ፖለቲካ
ትሆናለህና ብሎ አስፈራርቶኝ፣ አይ ለክርክሩ ነው እኔ በቃ ትምህርት ዓላማውን ስላላወቅኩኝ።
አዎ የሆነ ዘመን አለ አይደል? በራሱ content ኡ ሳይሆን debate ማድረግ ምናምን በራሱ enjoy የምታደርግባቸው ዘመኖች፣ content ኡ doesn't matter፣ ምንም ይሁን against ሆነ challenge አድርገህ ምናምን መግባቱ በራሱ የሚያስደስት ዘመን አለ።
አዎ፣ መረበሽን ከመቀጠል የተነሳ አንድ ገጠመኝ እንደውም ልጨምርልህና በዚሁ አጋጣሚ ስምንተኛ ክፍል እያለሁ ሜዳ ስንጫወት የነበረው ሳር ይበቅላል። መስከረም ትምህርት ስትመለስ በጣም ሳር ይበቅላል። ሽንት ቤት ደግሞ አይተህ ከሆነ በጣም ጥግ ላይ ነች፣ ሩቅ።
ሳሩን አልፈህ
አዎ፣ ሳሩን አልፈህ ነው ቀጥ ብለህ የምትሄደውና የእግረኛው መንገድ ደግሞ ሳር አይበቅልበትም።
ብቻዋን ትመለጣለች።
አዎ። አስተማሪ class አባረረኝና ውጭ እየተቀመጥኩ አንዲት ልጅ ሽንት ቤት እየሄደች አየኋት። እየሄደች ቀጥ ብዬ ተከተልኳት። የወንድና የሴት ሽንት ቤት አለ። ከዛን ቆርቆሮ ነው። በራስህ በር ትገባለህ፣ ወንዱም ሴቱ መሀል ላይ በቆርቆሮ ነው የሚካፈለው። እንዲህ ካልክ ትደርሳለህ። እጅን እንዲህ አድርገህ በላይ ክፍት ነው።
በላይ ክፍት ነው።
ሮጬ እሷ ስትገባ ቀደም ብዬ ሳሮቹን ከዚህና ከዚህ አሰርኩ። ሶስት ቦታ አሰርኩኝና የወንዶቹን ክፍል ገብቼ ጣራ ላይ ገባውና ቁጭ አልኩ። ጣራ ላይ ከወጣ የወንዱንም የሴቱንም ሁለቱም ቦታ ታያለህ። አዎ። እዛ ልክ ልብሷን አውልቃ ሽንት ተቀመጠች። ስትቀመጥ ከላይ እኮ ነው አልኳት ዋ እያለች
በዛ ላይ ሳር
በጥብጣ ወጣች።
አስረሃል ደግሞ በዛ።
ደግሞ ሳር ታስሯል። ከዛን ሮጣ ስትወጣ ሳሩ እዛ በኋላ በቃ እኔ ዓላማዬ መረበሽ ነው። ሳኩባት፣ ተሸማቀቀች። እንደዚህ አይነት ተንኮሎችን እንሰራ ነበር።
ከዛ ያለው አማራጭ ወላጅ አምጣ ነው።
ወላጅ አምጣ ነው። ወላጅ አምጣ ብዙ ሺህ ጊዜ ወላጅ ወስጃለሁ። ወላጅ አምጣ ደግሞ እንዴት መረበሽ እንዴት እንደተውኩ ልነግርህ ነው። አሁን ደግሞ እናቴ አባቴን አግብታ ትምህርት አቋርጣ አባቴን አግብታ አባቴን አስተምራ ነው እኔንም እስከ ስምንተኛ እስከ ሰባተኛ አስተምራ ስምንተኛ ክፍል ላይ ከኔ ጋር class ጀመረች።
ኧረ እባክህ፣ አንድ ላይ ጀመራችሁ?
ጠንካራ እናት።
Wow።
ባሏንም አስተምራ ልጇንም 7 ዓመት አስተምራ ካቋረጠችበት ስምንተኛ ክፍል ከልጇ ጋር መማር ማለት እንግዲህ
ማለት
በጣም ለልጅ ግን ደስ ይላል።
እጅግ
አ?
ስምንት
ከእናትህ ጋር ሆነህ ምናምን የሆነ
እንዴ ቀላል?
ግን ለኔ
እንዴ ማለት ብዙ አመት ስታቋርጥ እኮ ያስጠላሃል።
በጣም ጀግና ናት።
በጣም።
ኧረ በጣም ሲጀምር ከልጆች ጋር ገብተህ መማሩ ሞራልስ አይከብድም?
ግን ለእኔ ፈተና ነበር።
ኧረ እንደፈለክ
ጸባዩ
እንደፈለክ አትሆንም። እንደ ድሮ ልክ ልረብሽ ስል ዋ ለእናቴ ነው የምትባለው።
Of course እዛው
ወላጅ እዛው አለ።
እዛው አለ።
ስምንተኛ ክፍል እንደዛው ቀጠልኩ። እሷ ትጠራለች። ዘጠነኛ ላይ እየበሰልኩ መጣሁ። እናቴም አለች። መረበሽ የሚባለው በእሷ የተነሳ ቆመ። ወደ ትምህርት ትኩረት ሰጠው። Top 10 መውጣት ጀመርኩ። ከዛ በኋላ
እናትህ መማር የጀመረችው ለአንተ ነው ማለት
ለእኔ ነው። የእሷ class ከኔ ጋር መጀመር እኔ ራሴን እንድመለከት፣ መረበሹን እንድተውና ትምህርት ላይ ጎበዝ እንዲሆን አላማ እንዲኖረኝ አደረገ።
Of course.
ከዛ በኋላ ሰቃይ እንዴት እንደሆንኩ ብነግርህ ደግሞ የወጣቶች ፕሮግራም የሆነ ልጅ ይሰራ ነበር ኢቲቪ ላይ፣ ታስታውሳለህ?
ኢቲቪ ለወጣቶች?
አዎ።
ይሄ ለወጣቶች ፕሮግራም አርብ አርብ ነው
አዎ፣ በደንብ
ለወጣቶች ፕሮግራም።
ምናምን የሆነ አዎ።
የሆነ ቀን ነበር።
ሰቃይ ተማሪዎችን ከዩኒቨርሲቲ interview ያደረገ የህይወት ተሞክሯቸውን ያቀርብ ነበርና እኔም 11ኛ 10ኛ አልፌ entrance አልፌ ፕሮግራሙ በጣም እከታተል ነበር።
I
እሱ ምን ፈጠረብኝ? ደረጀ ጎበዝ መሆን አለብህ፣ ዩኒቨርሲቲ መግባት አለብህ፣ ሰቃይ መሆን አለብህ፣ ያ ወጣቶች ፕሮግራም ላይ መሳተፍ አለብህ በምለው ውስጤ ገባና
መቅረብ አለብህ።
አንዳንድ ፕሮግራሞች by the way impact ኣቸው ቤት በኩል እንደሚመጣ አይታወቅም።
የእሱ ደግሞ ለእኔ የተለየ ነበር። እሱ 20 A charge አመጣን፣ 10 A charge አመጣን።
By the way በጣም ማስታውሰው አሁን ስትል ነው ፕሮግራሙ ትዝ የሚለኝና እኔ በ3 ነጥብ ምናምን ምናምን ሲሉ
ተመረቅኩ እና ያ ወጣቶች ፕሮግራም ህይወቴ ላይ በጣም ትልቅ ለውጥ እንዲያመጣ ከእናቴ አብሮ መማር ተጨማሪ ትልቅ የ bounce back የሚባል ነው የሆነኝና ድሬዳዋ ገባሁ።
ድሬዳዋ ዩኒቨርሲቲ ነው።
ድሬዳዋ ዩኒቨርሲቲ ገባሁ በ2006።
ስለዚህ ከቱሉ ቦሎ አካባቢ የነበረው የትምህርት journey ወደ ሩቅ አስኬደ ድሬዳዋ ወሰደ።
እዛ ወሰደኝ። ድሬዳዋ በረሃ ነው።
ድሬዳዋ ምን አንደኛ ዲግሪ ነው?
አንደኛ ዲግሪ።
ሁለተኛው ነው ደብረ ማርቆስ።
ደብረ ማርቆስ። መጀመሪያ ዲግሪ ድሬዳዋ ደረሰኝ። ከዛ በኋላ እንግሊዘኛ አንደኛ ሞላው።
በራስ ፍላጎት?
በራሴ ፍላጎት።
ፍላጎትና የነዛ
Of course የልጅነት ተጽዕኖ
ተጽዕኖ አለ። አስተማሪ መሆን አለብኝ፣ ሰቃይ መሆን አለብኝ የሚል አለ። አስኮርጅ ነበር ሰቃይ ተማሪዎችን እንግሊዘኛ። እሷን ነው የምችለው።
ስለዚህ special በሆንኩበት ነገር ላይ
የምችለው ተከተልኩ። ልግፋ፣ በሚችለው ደግሞ ልግፋበት ብዬ እንግሊዘኛ ቋንቋና ስነ ጽሁፍ 2006 7 8 ድሬዳዋ ተማርኩኝ። በማዕረግ ተመረቅኩ። በቆይታዬ ድሬዳዋ ዩኒቨርሲቲ ተማሪዎች ህብረት
ስትመረቅ ቲቪ ፕሮግራሟ
አልመጣም፣ ቀረ።
ቆሟል።
እሱ ብቻ ነው ያለ።
እኛ ስንመረቅ የወጣቶች ፕሮግራሙ ቲቪ ፕሮግራምም ተቋረጠ። እሱ ቢጸጽተኝም እኔ በከፍተኛ ማዕረግ ተመረቅኩኝ። እንደውም ኃላፊነትም ነበረኝ ድሬዳዋ ላይ የተማሪዎች ህብረት ዲሲፕሊን፣ ያ ዲሲፕሊን ያሌለው ሰው የዲሲፕሊን
ኮሚቴ።
የተማሪዎች ህብረት ዲሲፕሊን ኮሚቴ ኃላፊ ነበርኩ ለ2 ዓመት። ድሬዳዋ ላይ ህይወት ተማርኩ። Leadership አስተማረኝ የመማሪያ የተማሪ ህብረት ሆኜ መስራት።
በዚህ እንደዚህ አይነት ይሄ ከትምህርት ባሻገር ክበባት ላይ እንትን ላይ ማድረግ
ብዙ ልጆች ይሸሻሉ፣ ግን
በጣም ግን ሰው ካወቀበት ሰው የሚሆንበት
የሚቀይረው ነው። በጣም ትላልቅ ሰዎች አሁን ትልቅ ደረጃ ላይ ደርሶ የምናያቸው ወይ ክበባት ላይ ተሳትፏል ወይ ደግሞ የተማሪ ህብረት ላይ የሆነ ኃላፊነት ነበራቸው እና ብዙ ሰዎች ደግሞ እንደውም አሪፍ አመለካከት አልነበራቸው።
አይ አሁንም ድረስ በነገራችን ላይ ጥሩ አመለካከት አብዛኛው ሰው ይኖራል። እንዲህ ተማሪ ተወካይ ሆንኩ፣ እንዲህ ኃላፊነት ወሰድኩ ምናምን ስትል የሆነ ስልጣን ፈላጊ
ስትል ፈላጊ የሆነ የፓርቲ ላይ
ፓርቲ ተለጣፊ ካድሬ ምናምን አይነት።
እንደው ስም ወጥቶልኝ ነበር እኔ። ስለዚህ ወደ ሀገር ቤት ስመለስ ኦፒዲኦ ነው የሚሉኝ፣ ኃላፊነት ስለነበረኝ እዛ በጣም challenging ነበር። ደግሞ ፓርቲ ስትባል ዩኒቨርሲቲ ተማሪ ሆኔ
ያኔ ደግሞ በራሱ ይሄ አራቱ ፓርቲዎች ምናምን ተብሎ በጣም እንትን ነበረ።
የተማሪ ህብረት ስራ ደግሞ ከፓርቲ ጋር የሚገናኘው ነገር የለም። ለተማሪ የቆመ የተማሪ ችግር ለመፍታት የተማሪ ድምፅ ለመሆን ነው የምንሰራው። ብዙ ተማሪዎችን እንዳይባረሩ፣ ህግ ሳያውቁ ያጠፉትን ጥፋት ሳያውቁ ያጠፉትና እርምጃ የሚያስወስድ ነገር ላይ ተምሮ እንዲጨርሱ የራሳቸው የራሱ ኃላፊነትና እንትን ነበረው የተማሪ ህብረት። እኔ ግን ትምህርት ነው የሆነኝ፣ ቀረጸኝ። እንደውም ድሬዳዋ ዩኒቨርሲቲ የ2000 ይህን ፕሮግራም የሚከታተሉ ብዙ ልጆች ይኖራሉ እና ብዙ ሰዎች የሚያስታውሱ ከሆነ የዩኒቨርሲቲው 60% ስራ ተገምግሞ ከ100 60% ኡ የተማሪ ህብረት ነው የሰራው።
Of course ይኖራል።
ኧረ እባክህ።
እውነት።
በምኑ አልገባኝም።
የዩኒቨርሲቲ አፈጻጸም አለ አይደል?
አፈጻጸም አጠቃላይ።
ከ100 ነው የሚመዘነው። ዩኒቨርሲቲው ከሰራቸው ስራዎች በዛ በ2007 ዓመተ ምህረት ከ100% ኡ 60% ኡ በተማሪ ህብረት የተሰራ ስራ ነው።
ኧረ እባክህ።
እስከዚህ ደረጃ ነበር።
በጣም effective።
በጣም influential ነው። በጣም effective ነው።
ዶክተር ግርማ ጎሮ ነበሩ የወቅቱ ፕሬዚዳንት። አሁን ነፍሳቸውን ይማር፣ ታሞ ህይወታቸው አልፈዋል።
ጋሽ ግርማ።
እና እስከዚህ ደረጃ ቀረጸኝ። ከዛን ለአዳዲስ ዩኒቨርሲቲ መምህራን ሰቃይ ተማሪዎችን ለማስተማር ማስተርስ እድል ትምህርት ሚኒስቴር ሰጠኝና 2009 2008 ተመርቄ 2009 ደብረ ማርቆስ ተቃራኒ ሀገር ከብርድ
ቀጥታ አይደል?
ከሙቀት ወደ ብርድ።
ከሙቀት ወደ ብርድ።
ደብረ ማርቆስ ደግሞ ይበርዳል አይደል?
ይበርዳል። አዎ።
ደጋ
ሀገር ናት።
ደጋ ሀገር ናት። በጣም ይበርዳል። እዛ 2009 እና 10 ተማርኩ። አሁንም
እዛ dorm ምናምን ይዛችሁ አይደለም ተማራችሁ?
ውጭ ላይ ነበር።
ስለዚህ ከማህበረሰቡ ጋር ደግሞ access የማድረግ እድል አለ።
ከማህበረሰቡ ጋር እኔ እዛ ሲሄድ እንግዲህ እንዳልኩ ከኦሮሞ ማህበረሰብ ነው የሄድኩት ወደ ደብረ ማርቆስ እና
እሱ ራሱ አሁን ላይ በጣም gap ኡ ሰፍቷል ምናምን እና በሰዓቱ ምን ይመስላል?
ምን እንደምወራ አይደለም። እኔ መጀመሪያ እዛ ስመደብ አለቀልህ፣ አከተመልህ፣ አትሂድ፣ ይቅርብህ ትምህርት ተብዬ እየፈራው ነው የሄድኩት።
ዳርፉር።
አዎ፣ እየፈራው ሄድኩ። ቤት መፈለግ ነበረብኝ። ከደላላ ጋር እየዞርኩ የሆነ ቤት አገኘው፣ ገባሁ። የሚገርም ግቢ፣ የሚገርሙ ሰዎች፣ በጣም ፍቅር ያላቸው፣ ማህበረሰቡ ማን ሆንክ ምን ሆንክ የማያቅ፣ በጣም የሚወድ፣ ሁሌም በሩ ለአንተ ክፍት የሆነ ማህበረሰብ ነው የደብረ ማርቆስ አካባቢ ማህበረሰብ። እና ለእኔ ተከራይ ብቻ ሳይሆን ቤተሰቦችም ነበሩ። እውነቱን ለመናገር መብራት ሲጠፋ ከሰል አያይዞ ያመጡልኝ ነበር።
Really?
እውነት ልብሴን አጥቤ ውጭ ከረሳው ልብሴን ያስገቡ ነበር። የቤት ኪራይ ሲኖረኝ ነበር የሚከፍለው። በዓል አካባቢ ደግሞ እዛ ማህበረሰብ ለየት ያለ experience አላቸው እና የአመቱ ገብርኤል ማርያም ሲሆን
ጠበቅ ይላል።
አማኝ ማህበረሰብ አለ።
አዎ አማኝ ናቸው። Plus ደግሞ አንድም ሰው በሩን አይዘጋም።
አማላይ ንግሶች ምናምን አይቀርም።
የበዓል ቀን የማንም ቤት ትገባና ትቀመጣለህ።
Of course.
የውሃ እጅ ይመጣላ፣ ትበላለህ፣ ትጠጣለህ።
መብት ነው። መብት ነው።
እና አንድ የሞጣ ቀራኒዮ ልጅ ጓደኛ ያለ ተመስገን አጥናፉ የሚባል አብረን የምንማር መጀመሪያ አመት ላይ እያለሁ ና እንውጣ እና እንብላ አለኝ። እኔ የሄድኩበት ማህበረሰብ ሳትጠራ አትሄድም።
Of course እኔም እንደዛ።
የት ነው የምንሄደው አልኩት። አይ እንዲህ እንዲህ እኮ ነው የአመቱ ገብርኤል ነው ሄደን እንበላለን። እንዴት ሳትንጠራ shame እኮ ነው። ኧረ የሚባል የለም ና እንሂድ አለኝ። የሆነ ቤት ቀጥ ብለን ገባን። ሁሉም በር ክፍት ነው። ገባን፣ ተቀመጥን፣ እጇ ተሰጠን፣ በላን፣ ጠጣን፣ ወጣን። ሁለተኛ ቤት እንደዛ፣ ሶስተኛ ቤት ደጋገም።
ድንኳን ሰበራ በለው።
በቃ ይሄ ምንድን የሆነ donation ነው መስለው። በሩ ክፍት ነው የማርቆስ ሰው ለሁሉም ሰው። እና በአመቱ ጠብቄ ተሙን ደውዬለት አንሄድም እንዴ?
This is good memory, yeah?
እስከዛ ደረጃ ነበር። እና እሱ ብቻ አይደለም፣ ስመረቅ በጋርዶ ድፎ ዳቦ ደፍቶ ጎረቤት ጠርታ
ኧረ እባክህ። ለአንተ የእውነት?
ልጄን ላስመርቅ ነው ብላ አከራዬ በጣም በጣም እታለም ትባላለች። እሱም አለ ባሏ ደግሶ ነው ያስመረቁኝ።
ኦ፣ በጣም ምርጥ memory ነው ያለ።
ቤተሰቦቼ ደግሞ የኛ አካባቢ ባህላዊ ምግብ ጩኮ ይዞ ሄዱ፣ አረቄ ስጦታ።
ስለዚህ ቤተሰብ ለቤተሰብ የእውነት?
ቤተሰብ ነን። እስካሁን እንደዋወላለን፣ እንጠያየቃለን። የምር 10 2009 እና 10 ነው፣ አሁን 2017 ነው።
ደስ ይላል።
Almost.
በዚህ ፖለቲካ ውጥረትም ችግርም እስካሁን የኛ ግንኙነት አልተቋረጠም።
በጣም በጣም የሚገርም ነው።
በጣም የሚገርም ማህበረሰብ።
በነገራችን ላይ አንዳንዴ እንትን ሁሉም ነገር በርቀት ስትሆን የምታየውና real ቀርበህ የምታየው ይለያያል አይደለ? በእርግጠኝነት አሁን ወደ ሰሜን አካባቢ ያለ ሰው ወደ ኦሮሚያ ለመምጣት ሲያስብ ይፈራል።
ይፈራል።
እዚህም ያለ ሰው ወደዛ ሲያስብ በጣም ይፈራል።
ወደዛ ለመሄድ ይፈራል።
ግን the reality ው ደግሞ totally ሌላ ነው። እኔ አሁን I remember ጅማ ስመጣ ስለ ጅማ know-how የለኝም ምንም፣ እንጀራ ነው ያመጣኝ እና መጥቼ ተከራ ግን እንትን ነኝ ያው ደቡብ ሲሆን የሁለቱም እንትኑ የለህም በቃ ሁሉም ኢትዮጵያ ነው።
አዲስ ነበር። የሁለቱም ማህበረሰብ ውስጥ የለህም አንተ።
ሁሉም ኢትዮጵያ ነው፣ just ሀገሬን አይነት ስሜት ትሄዳለህ። እና በጣም ግን የገረመኝ እኔ ወደኛ አካባቢ በዚህ ልክ አላውቅም እና አንድ ቤት አስታውሳለሁ እያወራን እንደ ቀልድ ገንፎ እወዳለሁ ምናምን ምናምን አልኳቸው። Honest በጣም ነው የምወደው ገንፎ እና የሆነ day ላይ ይህን ባወራው ምናምን ውስጥ ጠዋት ገንፎ ተሰርቶልኝ በቃ ያበደ የለም በቅቤ በምናምን እዚህ አቶ ጠዋት አንኳኩተው እንካ ምን እንዴ እሺ።
እዚህ? እንካ ብላ ነው። እስከዚህ እኮ ነው።
ከዛስ ይቀጥላል ይሄ ነገር። የሆነ ገንፎ ቤታቸው ከተሰራ በቃ ያመጣል እኮ።
ትበላለህ።
ማለት ይሄ real ሰሜንም ግባ ደቡብም ግባ ምዕራብም ምስራቅም ይሄ real የኢትዮጵያዊነት በቃ ያደግንበት close society።
እንደነገርኩ እኮ ነው የሚወራውና በሚዲያ ላይ የሚሰማውና ወርዴ ደግሞ በተግባር የሚታየው ጭራሽ ተቃራኒ።
Of course. በጣም።
በረከት ደቡብ ላይም ሆኖ ሰው ነው፣ ደብረ ማርቆስም ሄዶ ሰው ነው።
እና significant የሆነ የቆዳ የምናምን ልዩነት ሳይሆን ያለን በጣም ቢበዛ የ language አለ category ው የ language difference ኡ ነው ሰሜን ደቡብ ምናምን ያስባለን እንጂ ይሄ የቆዳ ቀለማችን ላይ፣ የጸጉር type ኣችን ላይ፣ የ face shape ኣችን ላይ ምንም ያህል difference የለውም። እና plus በማህበረሰብ አሁን ሸዋ እንደውም ስለሆንክ አሁን እዛው ከጉራጌ ጋር ያለውን reality ታየዋለህ። እዛ ጋር መለየት እስከማትችል ድረስ በጣም ተቀራራቢ፣ ገበያዎቻቸው ተመሳሳይ።
እንደውም እኛ ጋር ምን አባባል አለ መሰለ፣ በጣም የጉራጌ ጋር ከመቀራረብ የተነሳ ባህል፣ ቋንቋ፣ ማንነት እስከ መጋባትና እስከ መዋደድ ድረስ ነው። ወደ እኛ አካባቢ ወሊሶ፣ ቱሉ ቦሎ፣ ሰሜን ሶዶ ደረጃ ነው።
አዎ፣ ቅርብም አይደለ? ድንበርተኛ
እንደውም ምን ይባላል በኦሮምኛ፣ "Namni Guraagummaa hin qabne jabanaa hudduu hin qabne።" ምን ማለት መሰለ? ጉራጌነት ያሌለው ሰው ቂጥ ያሌለው ጀበና ነው ይባላል። ቂጥ ያለው ጀበና ያፈሳል ከላይ ቢጨምሩ፣ እነሱ ደግሞ ትንሽ ኢኮኖሚ ላይ ቆጠብ ያዝ የማድረግ ነገር አላቸው። እና እቺ አባባል ትዳር ራሱ ለመመስረት ወደዛ ነው የሚኬደው እና
ስለዚህ ከነሱ የሆነ ሲኖር ኢኮኖሚም የማደግ sustain የመሆን ምናምን ጥንካሬውንም ምንም share ታደርጋለህ።
እስከዚህ ደረጃ ነው። እስከዚህ ደረጃ ነው ያለው። ወደዛ የማህበረሰቡ ግንኙነት እስከ oral literature ነው አይደል? በ oral literature ራሱ የተደገፈ።
Of course Oral literature ኦቻችን ደግሞ reality ውንም አይደለ ረጅም ዓመት ተስቦ የመጣ የህብረተሰብ እውቀት አይደለ?
የመጣ
ስለዚህ ሄዶ ይሰፋል፣ reality ውን ይገልጸዋል።
አብሮ የሚያያዝ ነገር የማንነት፣ የቋንቋ፣ የባህል ጋር ያለውን ቁርኝነት ለማሳየት፣ የኦሮሞና የጉራጌን ግንኙነት ለመግለጽ በዚህ በአባባል
ከዚህ በላይ Of course ከዚህ በላይ ሊገልጸው የሚችለው በእርግጠኝነት ወደ አሁን ሰሜን ሸዋ አካባቢ ደግሞ ብንሄድ እዛ ደብረ ብርሃን ማነው ሸኖ ምናምን አካባቢ ደግሞ የራሱ የቻለ story ዎች፣ አባባሎች ምናምን በምፈልግለት በጣም ያያይዙ በደንብ ይኖራሉ ብዬ አስባለሁ።
የለም። link የሚያደርግ ሁሉም ማህበረሰብ።
ለዚህ ደግሞ I think literature ራሱን የቻለ ጉልበትም አለው አይደለ?
በሚገባ።
እንደው ስለ literature ን ብናነሳ እዛ ውስጥ ያለን ሰዎች ነን እና እንደው ከ academics ኡን ስናይ በተለይ በ Europe እና በአፍሪካ scholars መካከል አንዳንድ መሰረታዊ ልዩነቶች አሉ።
ልዩነቶች አሉ።
Especially ደግሞ በ oral literature ላይ totally oral literature is not literature ብሎ boldly deny የሚያደርጉ፣ until it is written እስካልሆነ ድረስ እንደ literature consider አናደርገው የሚሉ እስኪፈጠሩ፣ በአፍሪካው በኩል ደግሞ እንደምታየው የጽሁፍ ልምምዳችን የቆየ ታሪክ ቢኖረንም ልምምዳችን ግን still resource ም ስለሚፈልግ አይደለ? ጽህፈት ሲባል by default ተጨማሪ ነገር ይፈልጋል። ስለዚህ የ resource እጥረቱ ምኑ ምኑም literature ኣችን bold የሆነው በአብዛኛው በ oral ኡ ላይ ነው። ስለዚህ ይሄ አፋዊ የምንለው የስነ ጽሁፍ type ኣችን እኛ የምንንከባከበው ነው። የምንንከባከበው ብቻ ሳይሆን real ያጋመደንም ያለውን reality ን የነገረልን ትዝታችንን፣ እውቀታችንን፣ ፍልስፍናችንን፣ theory ዎቻችንን አይደለ በርካታ ሀሳቦቻችንን የተሸከመ oral literature አለን። እና ይሄ አሁን እንዳልከው አንደኛ ብሔር ከብሔር የራሱ literature ኦች አሉት። So እነሱን ምናልባት የማሳደግ፣ ወደ written literature የመቀየር፣ በራሱ oral ስለሆኑ nature ኣቸው oral ሆኖ አይቀርም አይደል? መጻፍ የሚችሉ ናቸው፣ ማሳደግ የሚችሉ ናቸው። እና በእሱ አንጻር የቋንቋ ማደግ አብሮ የ literature ኡንም አብሮ ያሳድገዋል። Especially ደግሞ ሰብሰብ ላድርገውና በሀገራችን ኢትዮጵያ አንጻራዊ አሁን ባለው reality አማርኛ የመግባቢያ ቋንቋ እንደመሆኑም literature ኡም somehow የማደግ እድል አለው። Plus ወደ አንድ ብሔር የምትወስደው አይደለም። የአማርኛ እንዳየው ስብሀት ከትግራይ መጥቶ ያሳድገዋል፣ ጸጋዬ ከኦሮሚያ መጥቶ ያሳድገዋል፣ ከበደ ሚካኤል ከጎጃም መጥቶም ሊያሳድግ ይችላል። ማለት ሁሉም engage የሚያደርግበት environment ተፈጥሯል። እና ወደ ሌሎቹ ግን ስንሄድ አንጻራዊ አሁንም ብዙ gap ኦች አሉብን። Scholars ኦች ብዙ ተፈጥረዋል ብዬ አስባለሁ። አይደለ በየዩኒቨርሲቲ ያሉ የተለያየ literature ሰዎች የተለያየ የተለያየ ቋንቋ ተናጋሪዎች የተለያየ expert ኦች ተፈጥረዋል እና ግን እንደምንጠብቀው ዩኒቨርሲቲዎቻችን እድሜ ቢያስቆጥሩም ስራዎቹን ግን በዛ ልክ አይደሉም።
አይደሉም።
እና እንደው አንተ አሁን ወዳለህበት እየሰራህበትም ስላለው area እንምጣና በተለይ ወደ ኦሮምኛ ቋንቋ ስንመጣ አሁን currently ብዙ ነገሮች እያደጉ እየተሻሻሉ ያሉ ይመስላሉ። Especially ይሄ art area ውን ስናየው ሙዚቃዎቹ ላይም ልቦለዶች ላይ እንኳን ከድሮም የመጣ ነገር አለ። ሆኖም ግን still አሁን እኛም ቲያትር ለማሰራት ስናስብ ኦሮምኛ play ዎች በጣም ውስንነት አለባቸው። በኦሮምኛ የተጻፉ ቲያትሮች አልፎ አልፎ ያሉትንም የእኛው አካባቢ ያሉ ሰዎች translate የማድረግ ምናምን ነገሮች ነው እንጂ original ወጥ ስራዎች የመውጣት ምናምን እድላቸው ጠባብ ነው። እና በዚህ ጉዳይ ምን መሆን አለበት ትላለህ? እንደ expert ም ዙሪያ ያሉ ብዙ ሰዎች ሊኖሩ ስለሚችሉ እነሱ ምን መስራት አለባቸው ትላለህ? Finally ማደግ ግዴታ አለበት because millions ነው አለ፣ ሚሊዮኖች address መደረግ አለበት። የሚሊዮኖች ሀሳብ መንጸባረቅ አለበት። ይህ ቁጥሩ ቀላል አይደለም አይደለ? ስለዚህ ማደግ እንዳለበት እናስባለን። እና እንደው ምልከታህስ ምንድን ነው? እስከ ዛሬ ያለው ምን ይመስላል? ከዚህ በኋላስ እንዴት መሆን አለበት ትላለህ?
Well, thank you. Western ኦች oral literature ን በደንብ ተጠቅሞበታል እና የራሳቸውን የበላይነትን የገነቡበት፣ የዓለም የእውቀት ምንጭ መሆናቸውን ያሳዩበት በ oral literature ጥንካሬያቸው ነው። ከዛ ቀጥሎ ደግሞ የአፍሪካ ብዙ ደራሲና ጸሐፊዎች ብዙ focus ኣቸውን ያደረጉበት post colonial themes ላይ ነው።
Of course.
የድህረ colony የነበረውን የ slave trade challenge ኡ ላይ ነው ትኩረት ያደረጉት እና ያ ነገር አሁን almost ተሰብሯል ማለት እችላለሁ። ኢትዮጵያ እንደ ሀገር የሀገር በቀል እውቀት ምንጭ መሆኗን በደንብ ያውቃሉ። በሚገባም በ theory ም በምርምርም የተደገፈ ነገር ነው የምነግርህ። እኛ ፓራስታሞል ከመጠቀማችን በፊት በምች መድኃኒት እየዳን እንደሆነ ማንም የሚረዳ ነገር ነው።
Of course. By the way, colonial ለመሆኑ ራሱ፣ ኮሎኒ አለመሆኑ በራሱ knowledge ኡንም ቋንቋውንም ምኑንም original ነገር የመሆን
አለመሆኑ ራሱ የራሱ ሳይንሸራሸር እንዲቆይ አድርጎታል። እና አሁን ላይ የሀገር በቀል እውቀት ኮቪድን ውሰድ፣ የዓለም ችግር ነበረ። ብዙ western ኦች ያለቁበት፣ አፍሪካኖች ግን በአንጻራዊ ምንም ያልሆኑበት ነው።
Of course, survive የማድረግ እድላቸው ሰፊ ነው።
Survive በምን የተነሳ ነው? በ immunity system ጤናዎች እንደሚሉ ብቻ ሳይሆን አፍሪካ እንደ ሀገር የራሷ የሀገር በቀል እውቀት ተጠቅማ ይህን የዓለም ችግር ተወጥታለች። ስለዚህ oral literature በየሰፈሩ በየቤቱ የራሱ ሚና አለው።
በየቤቱ በየሰፈሩ
ማህበረሰብን ከማህበረሰብ ጋር የማገናኘት፣ social harmony ን የማስቀጠል ኃላፊነቱ እንዳለ ሆኖ አሁን ለምን ጀመሩ? ከኮቪድ ወዲህ እና ከኮቪድ በፊት scholarship ይሰጣሉ። አብዛኛው ጊዜ ፈንድ አድርጎ oral literature ላይ እንዲሰራ እኔ ራሱ ተወዳድሬ ነበር እና ለምንድን ነው ፈረንጆች ኮቪድ ወዲህ ፈረንጆች ለምንድን ነው አሁን ላይ ሀገር በቀል እውቀቶቻችን ላይ ፈንድ የሚያደርጉን?
After ከኮቪድ በኋላ
ለምን መሰለህ? በኮቪድም ይሁን በዓለም አቀፍ ወረርሽኝ በጣም ተጎድቷል። አፍሪካ survive አድርጋለች። The same is true ኢትዮጵያ።
Of course.
ፈንድ ሰጥቶክ የሀገር በቀል እውቀትን ያን ችግር እንዴት እንደተወጣ ለማወቅ ነው። ጤና በደንብ ያውቃሉ፣ እንደተወጣንም በደንብ ያውቃሉ። Oral literature, indigenous knowledge በጣም ጠንካራ እንደሆነ
Every sect ኦች አለ፣ every discipline ኦች በ oral literature ውስጥ describe
ይደረጋሉ እና በዛ የተነሳ ትንሽ ዩሮ ይሰጠዋል፣ ብዙ እውቀቶችን ይወስዳሉ። እኛ ሳንጽፍ ስንቀር ደግሞ የራሳቸውን አድርጎ ወደ እኛ ይልካሉ።
Of course.
ስለዚህ እኛ ጋር ያለው ችግር እውቀት ሳይሆን እውቀቱን ጽፎ ለትውልድ የማስተላለፍ ችግር አለ። በእኔ ምልከታ በኦሮምኛ ቋንቋና ስነ ጽሁፍ ላይ አሁን ላይ ትንሽ የተሞከሩ ስራዎች አሉ፣ አሪፍ እየሄዱ፣ በተለይ በዘፈን በኩል እጅግ ወጥቷል። በጣም ስታንዳርዱን የጠበቀ ነው። በቲያትሩ ስትመጣ፣ በተለያየ ስነ ጽሁፎች ብትመጣ ደግሞ አሁንም ትንሽ የወረደ ነገር ነው። ይሄ አንድ ኃላፊነት መውሰድ አለባቸው ብዬ የማስበው ዩኒቨርሲቲዎች ናቸው። ዩኒቨርሲቲ በማህበረሰብ ውስጥ ነው ያሉት። የማህበረሰብን ቋንቋ ማንነት ማሳደግ አለባቸው። ይሄ ለዓለም ችግር መፍትሄ የሆነውን እውቀት በየጓዳ የተቀመጠውን በስነ ጽሁፍ፣ በ literature፣ በቲያትር፣ በፊልም፣ በልብ ወለድ ለዓለም ተደራሽ ማድረግ አለባቸው። ለዓለም ብቻ አይደለም። ስንቶቻችን ነው የዓለም መድኃኒት መሆናችንን የምናውቀው? የእኛ ሀገር በቀል እውቀት፣ የኛ የተለያዩ ጽሁፎች፣ oral literature ኦች፣ የባህላዊ መድኃኒት እውቀቶቻችን ስንቶቻችን ነው የዓለም መድኃኒት ሆኖ መሰረት መሆናችን የምናውቀው? ይህን ማድረግ የሚችለው ፊልሙ ነው። ፊልም ትልቅ impact አለው። ቲያትር ነው፣ ዘፈን ነው፣ ግጥም ነው። ስለዚህ እዚህ ላይ በጣም መሰራት እንዳለበት፣ ገና ያልተነካ area። ነጮች በምንድን ነው የሚበልጡ? Documentation plus ያውቃሉ። ይሄ oral literature በተለይ ስነ ጽሁፍም ቢሆን oral literature ም ቢሆን ምን ያክል ማህበረሰብ ላይ impact እንዳለውና የዓለም ማንነት አሁን ያመጡ ችግሮቻቸውን gayism፣ lesbian የሚባለው መጀመሪያ ራቁት መዝፈን በዘፈናቸው ላይ ያሳዩ፣ ቀስ እያሉ በፊልሞቻቸው አመጡ።
በፊልሞቻቸው በምኖች of course።
የተለያዩ ፊልሞች ማህበረሰብ አንተ እናት አባት ጋር ቁጭ ብለህ የመሳሳም የሚያሳይ ፊልም አይተህ የማታውቀው ልጅ አሁን ወንድም እንደ ህጋዊ ነገር ቁጭ ብሎ ይመለከታል። በሂደት ያ የተበላሸ culture ኣቸውን በስነ ጽሁፋቸው፣ በፊልሞቻቸው፣ በዘፈኖቻቸው ምን እያደረጉ ነው? Inject እየወጉ
አሁን እኮ አንዳንዴ ፊልም ይዘህ መተህ ከ family ጋር ማየት ያሳፍራል።
አታይም እንጂ፣ especially ደግሞ በተለይ ተከታታይ ፊልሞች ከሆኑ።
እሱ Netflix የሚያመርታቸው ፊልሞች ተሳስተህ አታይም ከቤተሰብ ጋር።
ለዛው የሚያደርጉት ምንድን ነው? አሁን እንደውም characterization እንዴት build እንደሚያደርጉ በተለይ LGBT ላይ homosexual የሆኑ environment ኦችን አስተውለህ ከሆነ እንደው በምትጠላው character እንኳን አይደለም የሚመጡት።
Most የምትወደው
ገባ?
በምትወደው።
በጣም የምትወደውን character season 1 ላይ season 2 እሱን አድርገውት
እሱን ይዞ
ወይ ይሆናል ወይ
ቀይረውት or something ይመጣ እና እንዴት ይሄ mental shape እንዴት እንደሚሰራ technical እንደሆነ በጣም ይገባል።
ስለዚህ western ኦችን በጦር መሳሪያ ተዋግተን አንጨርስም ወይም አንችልም። የኢኮኖሚ ጥገኛ ነን። የእነሱ ድጋፍ ያስፈልገናል። እነሱ ደግሞ ነጻ ድጋፍ አይሰጡንም። ባህልን፣ ማንነትን፣ ቋንቋን፣ culture ን በርዞ የራሱን ማንነት፣ culture፣ ቋንቋ ገንብቶ ነው የሆነ ነገር የሚሰጥ። Give and take ነው western እንደሚታወቀው። ስለዚህ እኛ መዋጋት የምንችለው ልክ እነሱ የሚያመጡትን ችግር በራሳችን የሀገር በቀል እውቀትና በስነ ጽሁፎቻችን፣ በፊልሞቻችን፣ በግጥሞቻችን ትውልድን በመቅረጽ በማስተማር ነው። ስለዚህ ዩኒቨርሲቲዎች ይሄ ነገር cultural inject የሚያደርጉትን ነገር ስነ ጽሁፉ ትልቅ ሚና አለው ለሀገር ግንባታ። ግጥም፣ ፊልም፣ ሁሉም ነገር ዘፈን የራሱ ሚና አለው እና ያን ነገር ማህበረሰብ ውስጥ ወርዶ ማስተማር፣ ማብቃት፣ ተደራሽ እንዲሆን ትውልዱ ራሱን እንዲያውቅ ማድረግ አለባቸው። ይህን ኃላፊነት ዩኒቨርሲቲዎች መውሰድ እንዳለባቸው ነው የሚሰማኝ።
ጥሩ፣ እንደው ይህን ካነሳ አይቀር አሁን ለምሳሌ ብዙ ጊዜ ምን አስባለሁ መሰለህ፣ ትንሽ background ኤም ወደ ቤተክርስቲያን ምናምን የተጠጋ ስለነበር ነው። ብዙውን ጊዜ ይሄ የበፊቱን እንደው የሀገራችን ሁኔታ ካየ ነው ትምህርት የነበረው የሆነ ወደ ቤተክርስቲያን አካባቢ ነበር አይደለ? መጽሐፍ እንደው የጽሁፍ ልምድ ብዙ ያልኖረን ብዬ አንዱ ማስብበት ምክንያት ትምህርት የቤተ ክርስቲያን ሰዎች ነበር የሚማሩት የነበሩት። የመጽሐፍ እንደው ሀሁ እንኳን ፊደል መቁጠርን የሚማሩ የነበሩት እነሱ ናቸው። ያ ማለት ደግሞ by default አብዛኛውን ጊዜ የቤተ ክርስቲያን ትምህርት የሚማሩ ወንዶች ናቸው። Exceptional ሴቶች ይኖራሉ አሉ፣ በታሪክም በምንሰማቸው፣ ግን አብዛኛው ወንዶች ናቸው። ወንዶቹ finally either ዲያቆን ምናምን ምናምን ይሆናሉ። አንዳንዱ ወይም ሳይሆንም ሊቀር ይችላል። ያ መሆኑ አንድ ቦታ ላይ ብቻ መሆኑ ትምህርቱ በራሱ ይሄ oral የነበረው literature ኣችን በጽሁፍ እንዳይሰፍር አላረገውም ወይ? Plus ደግሞ እንዲሁም ደግሞ በሰሚም በምንሰማቸውም ደግሞ የምናውቀውም ብዙ document ኦች ቤተክርስቲያን እጅ ላይ አሉ። አሁን ላይ እንደው ይሄ ዩኒቨርሲቲዎቹ ምናምን ሀገር በቀል እውቀቶቻችን ከ oral ባለፈ ተጽፎም ያሉ ግን ሁሉም እጅ ላይ የማናገኛቸው አሉ።
ያናገኛቸዋል።
ይሄ እነኝን ሀገር በቀል እውቀቶች ዩኒቨርሲቲም በለው የመንግስት ትኩረት ተሰጥቶትም በለው እንደው ከቤተ ክርስቲያኖች ወጥተው ለምርምር እንዲቀርቡ ቢደረግ።
Of course.
እነኚህ ነገር አሁን አገር በቀል እውቀት አለን ብቻ መሆኑ ሳይሆን የተጻፉ documented የሆኑትንም አልተጠናባቸውም። እነዛ እውቀቶች ያሉት እዛኛው ዘመን ላይ ነው። ለዚህኛው ዘመን እንዲሆኑ ተደርጎ አልተጠኑም። So እነዛ ነገሮች ላይ ምን አይነት አመለካከት አለ? ምን ቢሰራባቸው ይሻላል? እንደ ዩኒቨርሲቲም እንደ መንግስትም ብቻ ያገባኛል እንደሚል አካል።
ትክክል። በዩኒቨርሲቲዎች ላይ የተከፈቱ ትምህርት ክፍሎች አሉ፣ ግን እንደ አሻንጉሊት የተቀመጡ። X ዩኒቨርሲቲ ውሰድ፣ የአፋን ኦሮሞ ቋንቋና ስነ ጽሁፍ ትምህርት ክፍል አለ። የአማርኛ ቋንቋና ስነ ጽሁፍ ትምህርት ክፍል አለ። ወደ ሶማሌ አፍ language and literature አለ። በሁሉም ወደ ወላይታ ስትሄድ የጌዲዮ ቋንቋና ስነ ጽሁፍ አለ። ወደ ካፋ ስትሄድ የካፋ ቋንቋና ስነ ጽሁፍ አለ። በሁሉም አሉ። ግን እነሱ curriculum ኡ ራሱ የኦሮምኛ ቋንቋና ስነ ጽሁፍ ብሎ ይቀርጽና ምን ያስተምራል? ለእንግሊዘኛ የተቀረጸውን curriculum ወደ ኦሮምኛ ተርጉሞ ያስተምራል።
What is literature ከሚለው ይጀምራል።
What's literature ብሎ ይጀምራል። ከዛም በኋላ literature በነ አሪስቶትልና በነ ምናምን ይላል። እነ ጸጋዬ ገብረመድህን ምን አሉ፣ እነ somebody ምን አሉ ብሎ አይነግርም።
እሱ ላይ ይገባል።
እሱን ነው። ስለዚህ መደረግ ካለበት፣ መለወጥ ካለብን ከ curriculum ኡም ጭምር ነው። ዝም ብሎ ትምህርት ክፍሉን ከፍቶ መተው ሳይሆን የአማርኛ ቋንቋና ስነ ጽሁፍ የሚሰራው የሀገሪቷ ቋንቋ፣ ማንነት፣ ባህል፣ literature ላይ ከሆነ ከሚያስፈልገው ባለድርሻ አካላት ጋር መስራት አለበት። ከቤተ ክርስቲያን ጋር መስራት ካለበት መስራት አለበት። ከመስጂድ ጋር መስራት ካለበት መስራት አለበት። ከፕሮቴስታንት church ጋር መስራት ካለበት፣ ከሌሎች ጋር መስራት ካለበት ወርዶ መስራት አለበት እንጂ እንደ ጠላት እየተያየ አሊያም ደግሞ እንደማያስፈልግ አንተ ፍጹም እዚህ ጋር አንተ ደግሞ ምንም የማታውቀውን የመቀመጥ ሳይሆን ትምህርት ክፍሉ በጀት ተይዞለት እስከተከፈተ ድረስ እስከዚህ ደረጃ ወርዶ መስራት አለባቸው ብዬ አስባለሁ። Curriculum ኡ ራሱ የእንግሊዘኛውን ቀይሬ ኦሮምኛ፣ የእንግሊዘኛውን ቀይሬ ከፊኖ ነው ታስተምራለህ እንዴ? ሰማይና ምድር እኮ ነው። ኦሮሞ፣ ካፋ፣ አማራ የራሱ ባህል፣ ቋንቋ፣ ማንነት አለው።
አለው።
እንግሊዘኛ የእንግሊዝ ነው እንጂ የኢትዮጵያ እኮ አይደለም።
አይደለም።
ስርዓቱ ራሱ አለ።
ስርዓቱ በዛ ባህል ነው የተቀረጸው curriculum ኡ። ስለዚህ በእኛ curriculum፣ በእኛ ማንነት፣ በእኛ ባህል ደረጃ የተሰፋ የትምህርት ስርዓት መኖር አለበት ብዬ አስባለሁ። ይሄን ነው ያለኝ።
ጥሩ። So እንደው literature ኡ ላይ ሳንወጣ ለምንድን ነው አሁን different language ኦች ላይ አለ literature ምናምን የሚለው ብለናል አይደለ? ትንሽ በሙዚቃው ከፍ እያለን መተናል። But ሌሎቹ art type ኦች ላይ ግን በጣም ደካማ ነው። እኛ ጋም ቲያትርን ብንመጣ ምናምን የምን ተጽዕኖ ይመስልሃል እንደዛ እንዲሆኑ የሚያደርጋቸው? የሰዎቹ አለመነሳሳት ነው? እሺ እንደዛ ካልን music ኡ እንዲነሳሱ ምን advantage፣ ምን ነገር ኖሮት ነው ለብቻው music ኡ ተነጥሎ የወጣው? ሌሎቹ art ኦች or ሌሎቹ literature type ኦች ወደ ታች የወረዱበት ምክንያት ምንድን ነው? እነዛ ይሄን varieties ምን ፈጠረው?
ኢትዮጵያ ላይ?
አዎ፣ ኢትዮጵያ ላይ።
ወስዴ ከሆነ ዘፈን በጣም ተሰርቶበታል። ማህበረሰቡ ሌላውን የስነ ጽሁፍ ወይም የጽሁፍ ወይም የ art ስራ መቀበል አቅቶት አይደለም። ያቀረብከውን ይቀበላል በራሱ perception ልክ። ዘፈን ገኖ የወጣበት ስለተሰራ ነው፣ ትኩረት ስለተሰጠው ነው፣ በመንግስት ተቋም ድጋፍ ስለሚያገኝ ነው። በዩኒቨርሲቲዎችም ቢሆን በግለሰብ ደረጃም ቢሆን በየትኛውም ድጋፍ ስለሚያገኝ ነው። ማህበረሰቡን ቲያትር አላለማመድ ነው። Power አለው። አሁን በኦሮሞ ባህል ወስዴ ከሆነ በኦሮሞ ታሪክ ቲያትር ሁለት ጊዜ ነው የቀረበው። ሁለት ጊዜ በኦሮሚያ ባህልና ቱሪዝም አዳራሽ ላይ፣ በጣም የቆየ ዓመተ ምህረቱ exactly ባላስታውስም እና ከስንት ጊዜ በፊት። ግን የቲያትር ምንነት አስፈላጊነት ማንም ይረዳል፣ ማንም ያውቃል። ስለዚህ አንደኛ ድጋፍ የለውም፣ financial support። ሁለተኛ የባለሙያ እጥረት አለ። ትምህርት ክፍሎችን የአውሮፓን curriculum ቀርጸን እንደፈለግ እንከፍታለን።
ቲያትርና ስነ ጽሁፉን ግን የተወሰኑ ዩኒቨርሲቲዎች ላይ ነው የምታገኘው። Which is not functional፣ እነሱም functional አይደሉም። Some ዩኒቨርሲቲ ብትሄድ አለ፣ 10 11 ዩኒቨርሲቲ ብትቆጥር ደግሞ የሉም፣ አልተከፈተም ጭራሽ። መኖሩ አለመኖሩ ሌላ ችግር ነው። እያሉ ደግሞ financial support፣ የባለድርሻ አካላት ክትትልና ድጋፍ፣ ቁርጠኝነት እጥረቶች ስላሉ ነው የሌሎች ስነ ጽሁፎቻችን ወረድ ብሎ የሌላው ደግሞ ከፍ ብሎ የታዩ ይመስለኛል።
እና ደርዬ፣ እስካሁን በነበረን ጨዋታ አጠቃላይ እንደው የመምህርነትን ሙያ ድሮ የነበረንን ህልም አይደለ፣ ከዛን ደግሞ ደርሰን ያየነውን የገጠመኞቻችን ምናምን ለማንሳት ሞክረናል እና በአጠቃላይ የመምህርን ህይወት ለማሳየት ሞክረናል።
ገጠመኝ ያልነካ ነው የለም።
አዎ፣ plus ደግሞ ያለበትን የአቅምም የኢኮኖሚ ውስንነትንም way out ኡን ለማውራት ሞክረናል። ከአንተም ህይወት ተነስተን የተለያየ አጋጣሚዎችን መሞከር፣ ኢኮኖሚያችንን የሚያሳድጉልን፣ እውቀታችንን የሚያሳድጉልን ነገሮች እንዴት develop ማድረግ እንዳለብን አንስተናል። እንደው ግን በመጨረሻ ከልጅነትህ ጀምሮ ካስተማሩ መምህራንም ለዚህ ቦታ የደረሱ ትልልቅ ሰዎችም ምናምንም ይኖራሉ እና እነሱንም ሊሆን ይችላል፣ ወደ ድሬዳዋም ተጉዘህ በተማሪነት አብረህ በዛ batch ውስጥ የነበሩ ሰዎችም ሊሆን ይችላል። ወደ ደብረ ማርቆስም ያህል ያገኘሃቸው፣ ወደ ቦንጋ ማለት ስራም እዛ ነበር መጀመሪያ የጀመርከው።
ወደ ቦንጋ።
So dimension ብዙ ነው እና በተለያየ አጋጣሚ ይሄ ቪዲዮ እጃቸው ላይ ሊገባ ስለሚችል ብለን እናስባለን እና ለእነሱ ሰዎች የምትላቸው፣ ይኸው ደሬ ዛሬ ያለው የምትላቸው ነገር ካለ ቀጥታ ከእነሱ ጋር አገናኘ።
አመሰግናለሁ። እንግዲህ በስተመጨረሻም የራሴን ምስጋና እና አንዳንድ የቤት ስራ ሰጥቼ ልሰናበት ነው። ከድሬዳዋ ሲጀመር ድሬዎች ሰውን በማፍቀር፣ በማክበር፣ በአንድነት፣ በመከባበር በጣም ደስ የሚል ማህበረሰብ ነው። እናንተ ተሞክሯችሁን ደብረ ማርቆሶች በሮቻችሁ ሁሌም ለሁሉም ክፍት ነው። ለሁሉም ለሌላ ሀገር አርአያ የሚሆን በዓል ላይ የምታደርጉት ነገር፣ በተለይ የአብማ ማርያም ቀን በራችሁን ከፍታችሁ ሰዎችን የምታበሉበት፣ ተማሪዎቻችሁን የምታመግቡበት፣ አንድነታችሁን የምታጠነክሩበት፣ ወደ ቦንጋ ሲሄድ ደግሞ ቦንጋዎች ለውይይት የምታደርጉትን ነገር፣ ለጫካ ያላችሁትን፣ በተለይ ከጫካ ጋር ያላችሁትን ቁርኝነት፣ ከሰው ጋር መግባባት እንዴት እንደምትችሉ እሱን ነገር ሁሉ አስተምራችሁኛል እና አሁንም ጅማ ሲመጣ የጅማ ማህበረሰብ ደግሞ ሰው አክባሪ፣ አፍቃሪ፣ አንድነት ለአሁን ለኢትዮጵያ ላለው ችግር የእያንዳንዳችሁ ተሞክሮና የእያንዳንዳችሁ እኔን የቀረጻችሁበት መንገድ የስራ ህይወቴ ላይ ጠንካራ እንዲሆን የእናንተ አስተዋጽኦ ከፍተኛ ሚና ነበረውና ይሄን እውቀታችሁን ይሄን ተሞክሯችሁን ለኢትዮጵያ መድኃኒት እንዲሆን ተደራሽ እንድታደርጉና ሰላም ለእኛ ለህዝቦቻችን አንድነታችን እንዲጠነክር፣ መግባባቶቻችንን እንዲሰፋ፣ እንዲቀራረብና እንድንዋደድ የሚያደርገውን አስተዋጽኦቻችሁን እንድትቀጥሉ ላለው ወዳችኋለሁ። በጣም አመሰግናለሁ።
እሺ ሸጋዎች፣ እንግዲህ ከመምህር ደረጀ ጋር የነበረን ሸጋ ቆይታ ይህን ይመስላል። እስቲ ግን ከማጠናቀቃችን በፊት ደሬ ሸጋን ሰዎችን እንዲያዩት ምናምን ጋብዝልን እስቲ።
እሺ፣ አመሰግናለሁ። እንግዲህ ውድ ተመልካቾቻችን፣ እኔም እንግዳ ሆኜ ዛሬ ሸጋ ፖድካስት ላይ ቀርቤ ልምዴን ተሞክሮዬን አካፍያለሁ። እናንተም ሸጋ ፖድካስትን search አድርጋችሁ subscribe በማድረግ ቤተሰብ እንድትሆኑ ግብዣዬ ነው። የራሳችሁን ተሞክሮ እንግዳ ወዳችሁ እንደምታካፍሉ እርግጠኛ ነኝ። ቤተሰቦቻችን ሁኑ እላለሁ። አመሰግናለሁ።
በጣም እናመሰግናለን። እሺ የሸጋ ቤተሰቦች፣ ይህ ሸጋ ፖድካስት ነው። ዘወትር ቅዳሜ በዚህ ሰዓት በተለያየ እንግዶች ወደ እናንተ እየመጣን ነው። ዛሬ የነበረን ከመምህር ደረጀ ጋር የነበረን ቆንጆ ቆይታ እንደወደዳችሁ ተስፋ አደርጋለሁ። ደሬ፣ በዚህ ፕሮግራማችን የዛሬ እንግዳችን ስለሆንክ በእውነት ከልቤ ከልቤ አመሰግናለሁ። በጣም ቆንጆ ነገሮችን ሀሳብህን ሳትቆጥብ፣ ልምድህን ሳትቆጥብ አጋርተህናል። እግዚአብሔር ያክብርልን። የሸጋ ቤተሰቦች፣ ይህንን ቪዲዮ ከወደዳችሁት like ኣችሁን፣ ሀሳብ አስተያየት ካላችሁ ደግሞ comment ኣችሁን፣ እንዲሁም የደሬንም ሆነ ከዚህ በፊት የነበሩትን episode ኦቻችን፣ ከዚህ በኋላ የሚመጡትንም episode ኦቻችን እንዲደርሳችሁ ደግሞ subscribe በማድረግ የሸጋ ፖድካስት ቤተሰብ እንድትሆኑ እንጋብዛለን። ሳምንት በሌላ እንግዳ እስክንገናኝ ድረስ መልካም ቀን፣ ሸጋ ቅዳሜ፣ ሸጋ ቀን እንመኝላችኋለን።
ከሸጋ ፖድካስት ጋር፣ ከሸጋ እንግዳ ጋር።
መልካም።